السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. እንደተለመደው የዛሬ የፈትዋ ፕሮግራም ከመጀመራችን በፊት የፊቅህ ጠሃራን ትምህርትን ልንመለከት እንፈልጋለን። የዛሬ የፊቅህ ጠሃራ ትምህርት የሚሆነው ክፍል 15 ነው። ባለፈው ዕለት እያወራን የነበረው ከነጃሳ ጋር ተያይዞ የመጣ ነጥቦችን እያየን ነበረ። ነጃሳና ድንጋጌዎቹ የሚለው ማለት ነው። እሱን ኢንሻአላህ እንቀጥላለን በአላህ ሱብሓነሁ ወተዓላ ፍቃድ። ሌላኛው ከነጃሳ ጋር ተያይዞ የመጣ ነገር ረውሱል ሐይዋኒ ወበውሊሂ፣ ለምሳሌ የእንስሳ ሽንትና እበት ነጃሳ ነው ወይስ አይደለም የሚለውን ነገር ነው የምናየው። ስለ እንስሳ ሲነሳ መጀመሪያ የሚታየው እንስሳዎች ስጋቸው የማይበላ ረውስ ወበውል አልሐይዋን ገይር ማእኩል ለሕሚ፣ ስጋቸው የማይበላ። ይሄ እንስሳዎች ስጋቸው የማይበላ የነሱ ሽንትና ሰገራቸው ነጃሳ ነው። ይሄ ደግሞ በአራቱም የፊቅህ መዛሂብ ስምምነት አለው። በል አንዳንድ ዑለማዎች ኢጅማዕ እንዳለበት ጠቅሷል። مما نقل الإجماع ابن قدامة المقدسي في كتابه المغني وكذلك النووي في المجموع. ማስረጃ ምሮ ሲባል حديث عبد الله بن مسعود رضي الله تعالى عنهما الذي أخرجه الإمام البخاري. በዚህ ሐዲስ عبد الله بن مسعود ምን አለ? قال أتى النبي صلى الله عليه وسلم الغائط فأمرني أن آتيه بثلاثة أحجار فوجدت حجرين والتمست الثالث فلم أجده فأخذت روثة فأتيته بها فأخذ الحجرين وألقى الروث وقال هذا ركس. عبد الله بن مسعود رضي الله تعالى عنه ምን ይላል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መጸዳጃ ቦታን ሄዱና ድንጋይ እንዳመጣላቸው አዘዙኝ ይላል። በዚህን ጊዜ ሁለት ድንጋይ ያገኘውና አንድ ሶስተኛውን ስፈልግ አጣው። ከዛ በኋላ ኩበትን ይዤላቸው ሄድኩኝ አለ። ኩበትን ይዤላቸው ሄድኩኝ አለ። ከዛ በኋላ ሁለቱን ድንጋይ ወሰዱና ያኛውን ወረወሩ ማለት ነው። ከዛ በኋላ ምን አሉ? ይሄማ ምንድነው? ቆሻሻ ነው፣ ይሄ ቆሻሻ ነው ብሎ ተናገሩ። ከዚያ አኳያ ዑለሞች በዚህ ሐዲስ ኢስትድላል ያደርጉና ስጋቸው የማይበላ እንስሳዎች የነሱ ሽንትና ሰገራቸው ቆሻሻ እንደሆነ ነጃሳ እንደሆነ ዑለሞች በዚህ ጉዳይ ላይ ይናገራሉ ማለት ነው። በዚህ ጉዳይ ላይ ይናገራሉ ማለት ነው። ሌላኛው ነጥብ ከዚህ ጋር ተያይዞ የሚመጣው ረውሱ ወበውል ሐይዋን ማእኩል ለሕሚ፣ ስጋቸው የሚበላ እንስሳዎች የነሱ ሽንትና ሰገራ ነጃሳ ነው። ለምሳሌ በግ፣ ፍየል፣ በሬ እንደዚህ እንስሳዎች ማለት ነው። ግመል፣ ፈረስ፣ እነዚህ እንስሳዎች ስጋቸው የሚበላ የነሱ ነጃሳ ነው። መልሱን አብረን እናየዋለን። ዑለሞች ምን ይላሉ? ስጋቸው የሚበላ እንስሳዎች የነሱ ሽንትና ረውስ ወይም ደግሞ ሰገራቸው ጣሂር ነው ይላሉ፣ ነጃሳ አይደለም ይላሉ። ይሄ ደግሞ የመዝሀብ አልማሊክያና ሐናቢላ ነው። ወከዛሊከ አሸውካኒ የመረጠው ንግግር ነው። ወኢብኑ ባዝ ወኢብኑ ዑሰይሚን ረሂመሁላሁ ተዓላ። በል በዚህ ጉዳይ ላይ ኢጅማዕ የጠቀሰበት ሁኔታ አለ። ከማ ነቀለ ኢጅማዕ ኢብኑ ተይሚያ ረሂመሁላሁ ተዓላ ፊ መጅሙዕ አልፈታዋ። ማስረጃው ምንድነው ሲባል ሐዲስ አነስ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري ومسلم أنه قال: قدم أناس من عكل أو عرية فاجتاهوا المدينة فأمرهم النبي صلى الله عليه وآله وسلم بلقاح وأن يشربوا من بولها وألبانها. አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ምን ይላል? የሆኑ ሰዎች መጡ ወደ መዲና። ሲመጡ ደግሞ በጣም ታሞ ነበረ። በጣም ታሞ ነበረ። ሰውነታቸው ላይ ያለው ቆዳቸው በጣም ተነሳሶ ነበረና በዚህ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መድኃኒትን አዘዙላቸው። መድኃኒትን አዘዙላቸው ማለት ነው። ምን በማለት? ሄዶ የግመልን ወተትና ሽንትን እንዲጠጡ ማለት ነው። ወተትና ሽንትን እንዲጠጡ አዘዙላቸው ማለት ነው። ይሄ ማለት ይሄ ነገር ነጃሳ ቢሆን ኖሮ ረሱል ዓለይሂ ሰላቱ ወሰላም አያዙም ነበር ይሄን ነገር እንዲጠጡ ማለት ነው። ይሄን ነገር እንዲጠጡ ማለት። ኢዘን ይሄ የመጀመሪያው ሐዲስ ነው። ዑለሞች በዚህ ሐዲስ ኢስትድላል ያደርጉና እነዚህ ሰዎች ታሞ የመጡት ወደ መዲና ወደ ረሱል ዓለይሂ ሰላቱ ወሰላም ዘንድ፣ ከዛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የግመልን ሽንትና ወተቷን እንዲጠጡ አዘዙ። ያ ነገር ነጃሳ ቢሆን ኖሮ በነጃሳ ነገር መድኃኒት አይደረግም፣ በነጃሳ ነገር መድኃኒት አይደረግም ማለት ነው። ሌላኛው ሐዲስ ሐዲስ ጃቢር ኢብኑ ሰሙራ ረዲየላሁ ተዓላ ዐንሁ الذي أخرجه مسلم أن رجلا سأل رسول الله صلى الله عليه وسلم: أصلي في مرابض الغنم؟ قال: نعم. ጃቢር ብኑ ሰሙራ ረዲየላሁ ተዓላ ዐንሁ ምን ይላል? አንድ ሰው መጣና ወደ ረሱል ዓለይሂ ሰላቱ ወሰላም ጥያቄን ጠየቃቸው። በግና ፍየል የሚያርፉበት ቦታ የሚሆኑበት ቦታ እዛ ቦታ ሄጄ መስገድ እችላለሁ ብሎ ጠየቃቸው። በዚህ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አዎ ሂድና ስገድ አሉት። አዎ ሂድና ስገድ አሉት። ኢዘን ከዚህ ሐዲስ የምንረዳው ምንድነው? የነሱ ጠሃራ ስለሆነ ነው ማለት ነው። ያ ነገር ጠሃራ ስለሆነ፣ አለበለዚያ ጠሃራ ያልሆነ ቦታ ላይ መስገድ አይቻልም። እንደምታውቁት ምን ሽሩጥ ሰላቲ የሰላት መስፈርት ውስጥ መሆን ያለበት የሚሰገድበት ቦታ ምን መሆን አለበት? ጠሃራ መሆን አለበት። ጠሃራ መሆን አለበት። ዑለሞች ከዚህ ሐዲስ በማምጣት ይህን ሐዲስ ማስረጃ በማድረግ ያ ነገር ነጃሳ እንዳልሆነና ጠሃራ እንደሆነ ይናገራሉ ማለት ነው። ሌላኛው ከዚህ ከነጃሳ ጋር ተያይዞ የሚመጣው ነጥብ መንይ ነው። መንይ ያው መንይ የሚባለው ባልና ሚስት አብሮ ከተኙ በኋላ የሚፈሰው ፈሳሽ ነው። ይሄ መንይ ነጃሳ ነው ወይስ ጠሃራ ነው? ይሄን እስኪ እንመልከት። መንይ ጠሃራ ነው። መንይ የሚባለው አሁን በደንብ አዳም፣ መንይ የሚባለው ባልና ሚስት አብሮ ሲተኙ የሚወጣ ፈሳሽ ነው። ወይም ደግሞ ባልና ሚስት አብሮ በደንብ ተነካክቶ በስሜት የሚወጣ ነው። በስሜት የሚወጣ ነው። አስለ መንይ ከሌላው ወደፊት ይመጣ ሌላ ፈሳሽ አለ። ከዛ የሚለይ መንይ ሲወጣ ኃይል አለው፣ ተገፍቶ ነው የሚወጣው። አስለን መንይ የሚወጣው የወንዱ ከወንዱ ጀርባ ስለሆነ ምን አለው? ተጋፍቶ ነው የሚወጣው። የሆነ ስሜት አለው ሲወጣ። ወከዛሊከ የፈሳሹ አይነት ደግሞ ይለያያል። ወከዛሊከ ፈሳሹ ደግሞ ይለያያል። ከዚህ አኳያ ይሄ መንይ ጠሃራ ነው። ለምን አስለን ከዚህ መንይ ነው ሰው የሚፈጠረው ማለት ነው። ከዚህ አኳያ ይሄ ጠሃራ ነው። ይሄ ጠሃራ ነው። በዚህ ላይ ሄደው መዝሀቡ ሻፊዒያ ወልሐናቢላ ወዛሂሪያ ያለበት ነው። ከፊል የሰለፍ ዑለማዎች ይሄ የመረጡት ነገር ነው። ወከዛሊከ ደግሞ ኢብኑ ሙንዚር ወኢብኑ ሐዝም ወኢብኑ ተይሚያ ወኢብኑ ባዝ ወኢብኑ ዑሰይሚን ረሂመሁላሁ ተዓላ የመረጡት ንግግር ነው። كما في كتاب الإشراف لابن منذر وكذلك المحلى ابن حزم كتاب وكذا مجموع الفتاوى الشيخ ابن باز وكذلك شرح الممتع شيخ ابن عثيمين ላይ ማየት እንችላለን። ማስረጃው ምንድነው ሲባል ሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي يروي عنها عبد الله بن شهاب الذي أخرجه إمام مسلم። አንድ ታቢዒ ዓብደላህ ብን ሺሃብ አልኸውላኒ የሚባለው አይሻ ረዲየላሁ ተዓላ ዐንሃ የተለያየ ጥያቄን ይጠይቃታል። ከዛ ውስጥ ምን አለች? አይ እሷን ከጠየቃት ጊዜ قالت كنت نازلا على عائشة فاحتلمت في ثوبي فغمستهما في الماء فرأتني جارية لعائشة فأخبرتها فبعثت إلي عائشة فقالت: ما حملك على ما صنعت بثوبك؟ قال: قلت: رأيت ما يرى النائم في منامه. قالت: هل رأيت فيهما شيئا؟ قلت: لا. قال: فلو رأيت شيئا غسلته. قال: لقد رأيتني وإني لاحقه من ثوب رسول الله صلى الله عليه وسلم يابسا بظفري. الحديث. ይሄ አብደላህ ብን ሺሃብ አልኸውላኒ የሚባለው ዒልምን ለመማር አይሻ ረዲየላሁ ተዓላ ዐንሃ የነበረችበት አካባቢ ላይ ትመጣለች። አሁን እዚህ ጋር ስለ መንይ ስናወራ ተጨማሪ የምናወራው ነገር ምንድነው? ለምሳሌ በህልም ተኝቶ በህልሙም ካየ፣ እንቅልፍ ላይ ገባ ተኛ፣ በህልሙ አየና ሲነሳ ሰውነቱ ላይ ፈሳሽ አገኘ። ይሄ መንይ ነው የሚባለው። ይሄ መንይ ነው የሚባለው። አልሙሂም ይሄ አብደላህ ብን ሺሃብ አልኸውላኒ የሚባለው አይሻ ረዲየላሁ ተዓላ ዐንሃ የነበረችበት አካባቢ ከሄደ በኋላ እዛ አካባቢ ተኛ። በእንቅልፍ ልቡ ደግሞ ሲነሳ ሰውነቱ ላይ ምን አየ? የተወሰነ ፈሳሽ ነገርን ተመለከተ። በዚህ ጊዜ ልብሱን ምን አደረገ? ወሰደና አጠበው፣ ውሃ ውስጥ ከቶት ማለት ነው። የአይሻ አንደኛው እሷ ጋር የምታገለግለው የነበረው ባሪያ አየችውና ለአይሻ ረዲየላሁ ተዓላ ዐንሃ ተናገረች። በዚህ ጊዜ አይሻ ረዲየላሁ ተዓላ ዐንሃ ጠየቀችው፣ ለምንድን ነው ይህን ነገር ያደረግከው? ለምን ልብስክን ያጠብከው ብላ ጠየቀችው። አይ ሰዎች የሚያዩትን ነገር ሰውነቴ ላይ አይቼ ስለነበረ ከዛ አኳያ ነው ያጠብኩት አለ። በዚህ ጊዜ አይሻ ረዲየላሁ ተዓላ ዐንሃ ያደረገው ነገር ትክክል እንዳልሆነ ምን አለችው? እኔ ረሱሉን ዐለይሂ ሰላቱ ይሄን እኔ ከረሱል ሰለላሁ ዐለይሂ ወሰለም ይሄ ፈሳሽን ልብሳቸው ላይ አይ ነበረ፣ ልብሳቸው ላይ አያለው። ከዛ በኋላ እፍቀው ነበር፣ መፋቅ ብቻ ነው። ይዘን አጥበዋል አላለችም። ከደረቀ ምን አደርገዋለሁ? በጣቴ ያን ነገር እፍቀው ነበረ ብላ አይሻ ረዲየላሁ ተዓላ ዐንሃ ትናገራለች ማለት ነው። ኢዘን ከዚህ አኳያ ይሄ መንይ ነጃሳ አይደለም። ይሄ መንይ ነጃሳ አይደለም። ያ ነገር ነጃሳ ቢሆን ኖሮ አይሻ ረዲየላሁ ተዓላ ዐንሃ ከረሱል ሰለላሁ ዐለይሂ ወሰለም ልብስ ላይ ስታይ ምን ታደርግ ነበረ? ታጥቦ ነበረ። በመፋቅ ብቻ አትተውም ነበረ። ከዚህ አኳያ ይሄ ምንድነው? መንይ ነጃሳ አይደለም ማለት ነው። ከዚህ ጉዳይ ጋር ከሰሃቦች የመጣ ንግግር አለ። ከዛ ውስጥ አብደላህ ኢብኑ አባስ ረዲየላሁ ተዓላ ዐንሁማ أنه قال في المني يصيب الثوب امطي عنك، قال أحدهما بعود أو إذخرة، وإنما هو بمنزلة البصاق أو المخاط. هذا الأثر أخرجه الإمام الشافعي في كتاب الأم والبيهقي في سنن الكبرى. كعبد الله مسعود رضي الله تعالى عنه የመጣው ምን አለ አብደላህ መስዑድ ረዲየላሁ ተዓላ ዐንሁ፣ አንድ ሰው ልብሱ ላይ መንይን ካየ ወይ መንይ ከነካው፣ ለምሳሌ ከሚስቱ ጋር የተኛ ከተኛ በኋላ ያ ፈሳሽ ልብሱን ከነካው ምን አለ? ልብሱን ከነካው፣ ልብሱን የተባለው አማ ሰውነቱ መታጠብ ግዴታ ነው እንዳይደባለቅባቸው። እኛ የምናወራው ያ ፈሳሽ ልብሱን ቢነካይ ሐታ ሰውነቴን ቢነካ ነጃሳ ነው የሚባለው እንዴ? የሚታጠበው ሰውየው መንዩ ነጃሳ ስለሆነ ሳይሆን መታጠብን ግዴታ ስለሚያደርግበት፣ መታጠብን ግዴታ ስለሚያደርግበት ነው። ከዚህ አኳያ አብዱላህ ኢብኑ አባስ ረዲየላሁ ተዓላ ዐንሁ ምን አለ? ይሄን ነገር ሂድና አስወግደው፣ በእንጨት ነገር በሆነ ነገር ዝም ብለህ አንሳው። ይሄ መንይ እኮ እንደ ምራቅ ነው አሉ። ኢዘን ምራቅ ነጃሳ ነው አይደለም። ከሰው የሚወጣው ምራቅ ነጃሳ አይደለም። ከዚህ አኳያ እንደዛው መንይም ደግሞ ነጃሳ እንዳልሆነ ይናገራል። ነጃሳ እንዳልሆነ አብዱላህ ኢብኑ አባስ ረዲየላሁ ተዓላ ዐንሁ ይናገራል። ጠይብ፣ ሌላኛው ከዚህ ጋር ተያይዞ ይመጣ ነገር ከመንይ ጋር የሚመሳሰል ነገር አለ። መዝይ የሚባል መዝይ። ይሄ መዝይ ሁክሙ ነጃሳ ነው ወይስ አይደለም? መዝይ የሚባለው ፈሳሽ ነው። በጣም ስስ የሆነ ፈሳሽ ነው። ከስሜት በኋላ የሚወጣው ለምሳሌ ያ መንይ ቀደም እንዳልኳችሁ ቀጥታ ከሚስቱ ጋር ሲተኛ የሚወጣ ፈሳሽ ነው። ወከዛሊክ ወይ በህልሙ ግንኙነትን ነገር ተመልክቶ ከዛ በኋላ የሚወጣ ፈሳሽ ነው። ይሄ ግን መዝይ የሚባለው ግን ከመንይ ይለያል። መንይ ትንሽ ወፈር ያለና የሆነ የሚሳብ ነገር ነው። አማ መዝይ የሚባለው ላ የሆነ ስስ ነገር ነው። የሚወጣው ደግሞ ከስሜት በኋላ ነው። ለምሳሌ አንድ ሰው ካሰበ ይሄን ነገር ካሰበ የሚወጣ ፈሳሽ ነው። ወይም ደግሞ አንዳንዴ ሚስቱን ብቻ ሲነካ በስሜት ሚነካት ከሆነ ትንሽ የፈሳሽ የሚወጣው ከሆነ ይሄ መዝይ ይባላል። ይሄ መዝይ ይባላል። ይሄ ደግሞ ሁክሙ ይሄ ነጃሳ ነው። ይሄ ነጃሳ ነው። ይሄ ደግሞ ምንድነው?
ነጃሳ ነው ማለት ነው። በዚህ ጉዳይ ላይ የዑለሞች ስምምነት አለበት፣ ኢጅማዕ مما نقل إجماع ابن عبد البر رحمه الله تعالى في كتابه التمهيد، وكذلك البغوي في شرح السنة، وابن قدامة المقدسي في المغني، وكذلك النووي في المجموع، وكذلك النووي في المجموع። ግን አንዳንድ ሐናቢላዎች ላይ የሐናቢላ መዝሀብ ላይ ያሉት ይሄን ተቃራኒ የጠቀሱበት ሁኔታ አለ። እሱ ጠሃራ እንደምንይ ነው ብለው ግን ትክክለኛው ነጃሳ እንደሆነ ነው። ማስረጃው ምንድነው? ሐዲስ ዓሊ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري ومسلم أنه قال: كنت رجلا مذاء فأمرت رجلا أن يسأل النبي صلى الله عليه وسلم لمكان ابنته فسأل فقال: تودع واغسل ذكرك. ማስረጃው ምንድነው? መዝይ ነጃሳ እንደሆነ ሐዲስ ዓሊ ረዲየላሁ ተዓላ ዐንሁ ነው። ዓሊ ምን ይላል? كنت رجلا مذاء፣ እኔ በጣም ይሄ ፈሳሽ ከኔ የሚወጣ ሰው ነበርኩኛል። መዝይ በብዛት ከሱ ይወጣ ነበረ ማለት ነው። በዚህን ጊዜ የሆነ ሰውን አዘዝኩኝና ላኩኝ ወደ ረሱል ዓለይሂ ሰላቱ ወሰላም እንዲጠይቃቸው ስለዚህ ፈሳሽ። ለምንድን ነው እሱን የላኩት? እኔ ደግሞ የእሳቸው አማች ስለሆንኩኝ ልጃቸው በእኔ ስር ስላለች ከዚያ አኳያ ያን ነገር አፍሬ ሌላ ሰው ላኩኛል። በዚህን ጊዜ ረሱል ዓለይሂ ሰላቱ ወሰላም መልሱ ሲመልሱ ምን አሉ? ተወዳ፣ ውዱን አድርገው። ኢዘን መዚይ ውዱን ያፈርሳል። አንድ ወግሲል ዘከረከ፣ ብልትህን እጠብ አሉ። ኢዘን ያ ነገር ነጃሳ ስለሆነ ነው ብልቱ እንዲያጥብ ያዘዙት ማለት ነው። ኢዘን ከዚህ አኳያ መዚይ ነጃሳ ነው። የነካው ነገር ለምሳሌ ልብስ ከነካ ያ ቦታ መታጠብ አለበት። እንደምን አይደለም፣ ያ ቦታ መታጠብ አለበት። ሰውነታችንን ከነካን የነካን ቦታ እናጥበዋለን። ውዱ ደግሞ ስለሚያፈርስ ውዱ እናደርጋለን ማለት ነው። ጠይብ፣ ሌላው ደግሞ ከዚህ ጋር ተያይዞ ይመጣ ሌላ ፈሳሽ አለ፣ ወዲይ የሚባል። ያ መዝይ ነው። ያ ደግሞ ወዲይ የሚባል አለ። ወዲይ የሚባለው ይሄን ፈሳሽ የሚወጣ ፈሳሽ ነው። በብዛት የሚወጣው ከሽንት በኋላ ነው። ከሽንት በኋላ ነው። ሰው ሽንት ከሸና በኋላ የሚመጣ ፈሳሽ አለ። በተለይ ደግሞ በጣም ብዙ ስራ የሚሰሩ፣ የሚከብድ ስራ የሚሰሩ ሰዎች ይከሰትባቸዋል ይሄ ነገር። ወከዛሊከ ደግሞ ቀማቴዎች፣ ጫትን የሚቅሙ ሰዎች በብዛት ይሄ ነገር ከነሱ ይወጣል። እነሱ ሽንታቸውን ሸንቶ ጨርሰናል ብሎ ሲነሱ ያ ፈሳሽ ይወጣል፣ ልብሳቸውን ሊነካ ይችላል። ይሄ ደግሞ ነጃሳ ነው። ወዲህ የሚባለውም ነጃሳ ነው። ወዲህ የሚባለውም ነጃሳ ነው ማለት ነው። ይሄም ነጃሳ ነው። በዚህ ጉዳይ ደግሞ ኢጅማዕ ዑለማ አለበት። مما نقل الإجماع ابن قدامة المقدسي في المغني وابن عبد البر في الاستذكار وكذلك النووي في المجموع وغيرهم ማለት ነው። ኢዘን ይሄም ከዛ ውስጥ መጠንቀቅ ያለብን ነገር ነው። ይሄን ነገር በደንብ ማወቅ ከኛ ይጠበቃል ማለት ነው። ይሄ ርዕስ ስለ ነጃሳ የሚያወራው አላለቀም። ኢንሻአላህ ወደ በሚቀጥለው ደርስ ላይ እናያለን። የዛሬ የፊቅህ ጠሃራ የክፍል 15 ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.